ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? ሀበሻ ስፖርቶች ነን። እንደተለመደው ስፖርታዊ ጉዳዮቻችንን ይዘን ቀርበናል። በርከት ያሉ መረጃዎችን እየነገርናችሁ ቆያለን። ከጉዳት ዜናዎች ጋር በተያያዘ ለማንቸስተር ዩናይትድ ጥሩ ጥሩ ዜናዎች ተሰምቷል። ከነዚህ መካከል የሜሰን ማውንትና የራስመስ ሆይሉንድ ጉዳይን እንመለከታለን። ወደ ልምምድ ተመልሷል። በሳምንቱ መጨረሻ ማንቸስተር ዩናይትድ በሚያደርገው ጨዋታ ላይም እንመለከታቸዋለን። ስለ እነዚህ ተጫዋቾች እስካሁን የነበራቸው የጉዳት ሂደትና በቀጣይ በማንቸስተር ዩናይትድ የሳምንቱ መጨረሻ ላይ ክሪስታል ፓላስን በሚገጥምበት ጨዋታ ዙሪያ አንዳንድ ነጥቦችን እናነሳለን። አርሰናልን በተመለከተ ዛሬ በአውሮፓ ቻምፒየንስ ሊግ በአዲሱ የውድድር ቅርጽ የመጀመሪያ ጨዋታውን አታላንታን በቤርጋሞ ይገጥማል። በዚህ ጨዋታ ዙሪያ የሚነሱ ነጥቦች አሉ። ከጉዳት ዜናዎች ጋር በተያያዘ ግን አርሰናል ቤትም እንዲሁ ሪካርዶ ካላፊዮሪን፣ ቡካዮ ሳካን እንዲሁ ሌሎችንም ሚኬል ሜሪኖን፣ ማርቲን ኦዴጋርድን ጨምሮ የተሰሙ ጉዳዮች አሉ። ዛሬ በአውሮፓ ቻምፒየንስ ሊግ ሞናኮ ከባርሴሎና ጨዋታቸውን ያደርጋሉ። ስለ ክርስቲያኖ ሮናልዶም እናነሳለን። ክርስቲያኖ ሮናልዶን በተመለከተ ስንተኛ አሰልጣኙን ያገኛል በአልናስር? ስቴፋኖ ፒዮሊ ወደ አልናስር አቅንተዋል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን እንመለከታለን። ትናንትና የተደረጉ ጨዋታዎችንም እያነሳን እንቆያለን። የ2023ቱ የአውሮፓ ቻምፒየንስ ሊግ ፍጻሜ ማንቸስተር ሲቲ ከኢንተር ሚላን በድጋሚ ትናንትና ምሽት ተደርጎ ነበረ። ነገር ግን ያለ ግብ ተጠናቋል። በጨዋታው ላይ ምን ተመለከተን እየነገርናችሁ እንቆያለን። በርከት ያሉ አጫጭር ጉዳዮችንም ይዘናል። ከካራባኦ ዋንጫ ጋር በተያያዘ እንዲሁ ዛሬ ስለሚደረጉ ሌሎች መርሃ ግብሮችም በስፋት እየነገርናችሁ የምንቆይ ነው የሚሆነው። ሀበሻ ስፖርትን subscribe በማድረግ ሰሞኑን ቪዲዮዎቻችን ብዙ ሰው ጋር እየደረሰልን አይገኝም። ስለዚህ ይህንን ቪዲዮ like አድርጋችሁ እንድትጀምሩና አብሮነታችሁ እንድታሳዩን እንጠይቃለን። ወደ ቀዳሚ ጉዳዮቻችን እናልፋለን። ትናንትና ከተደረጉ ጨዋታዎች ነው የምንጀምረው። ትናንትና በአውሮፓ ቻምፒየንስ ሊግ የተደረጉ ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል ከ60 ዓመታት በኋላ ወደ አውሮፓ ቻምፒየንስ ሊግ የተመለሰው ቦሎኛ በሜዳው ጨዋታውን አከናውኖ ነበረ። ሻክተር ዶኔትስክን የዩክሬኑን ክለብ ገጥሞ ጨዋታው ያለ ግብ 0-0 በሆነ ውጤት ተጠናቋል። ከዛ በተጨማሪ ስፓርታ ፕራግ ከአርቢ ሳልዝበርግ ያደረጉት ጨዋታ ከዓመታት በኋላ ስፓርታ ፕራግ በአውሮፓ ቻምፒየንስ ሊግ ላይ የመጀመሪያ ድሉን አስመዝግቧል። ሳልዝበርግን 3-0 በሆነ ውጤት ያሸነፈበት ጨዋታ አስቀድሞ የተደረጉና 1 ሰዓት ከ45 ሲል የጀመሩ ጨዋታዎች ነበሩ። ከዛ በኋላም ሌሎች አራት ጨዋታዎች ምሽት 4 ሰዓት ላይ በተመሳሳይ ሰዓት በተለያዩ ስቴዲየሞች ተደርጎ ነበር። ከነዚህ ጨዋታዎች መካከል ማንቸስተር ሲቲን ከኢንተር ሚላን ኤቲሃድ ስቴዲየም ላይ የተደረገ ጨዋታ ነበር። በዚህ ጨዋታ ላይ ማንቸስተር ሲቲ ከኢንተር ሚላን ጨዋታቸውን ያለ ግብ 0-0 በሆነ ውጤት አጠናቀዋል። በዚህ ጨዋታ ላይ ኢንተር ሚላን እንግዲህ ከዚህ በፊት በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ እነዚህን ሁለት ቡድኖች ከ2023 ላይ ተመልክተናቸው ነበረ። በዛ ጨዋታ ላይም እንዲሁ በጣም ጥሩ ፉክክር የተደረገበት፣ tactically ሁለቱም አሰልጣኞች ሲሞኒም ሆነ ፔፕ ጋርዲዮላ የበለጠ እያንዳንዱን ክፍተቶች ለመጠቀም የሞከሩበት ነበረ። ትናንትና ማንቸስተር ሲቲ ከ5 ዓመታት በኋላ በሜዳው በ group የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ ነጥብ ሳይዝ ወይም ሳያሸንፍ የወጣበት ጨዋታ ሆኗል። 0-0 ነው የተጠናቀቀ። ኤርሊንግ ብራውት ሃላንድ ትናንትና ግብ ቢያስቆጥር ኖሮ የክርስቲያኖ ሮናልዶን አንድ ሪከርድ ማሻሻል ይችል ነበረ። በእርግጥ አሁንም በቀጣይ የሁለተኛው የምድብ ጨዋታ ላይ ያንን ማሻሻል የሚችልበት እድል አለ። አሁን ግን በክርስቲያኖ ሮናልዶ የተያዘ በአንድ ክለብ በመጀመሪያዎቹ ጨዋታዎች ላይ 100 ግቦች ላይ በፍጥነት በመድረስ ሬከርድ ለማስመዝገብ የተቃረበበት ጊዜ ላይ እንገኛለን። ክርስቲያኖ ሮናልዶ ለሪያል ማድሪድ 105 ጨዋታዎችን አድርጎ 100 ግቦችን ያስቆጠረባቸው በጣም ፈጣን የሚባሉ ለአንድ ክለብ የተመዘገበ ክብረ ወሰን ነው። ከዛ ውጪ ኤርሊንግ ብራውት ሃላንድ አሁን ለማንቸስተር ሲቲ የትናንትናውን ጨዋታ ስንጨምር 104 ጨዋታዎችን አድርጎ 99 ግቡ ላይ ደርሷል። 100ኛ ግቡን ፍለጋ ላይ ይገኛል። ስለዚህ በቀጣይ በሳምንቱ መጨረሻ ላይ ይህንን ሪከርድ ማሻሻል ባይችል እንኳን ከ CR7 ጋር በዚህ ሪከርድ መስተካከል የሚችልበትን እድል የምንመለከት ነው የሚሆነው። በሳምንቱ መጨረሻ ደግሞ በጣም ጠንካራ የሚባለውን አርሰናል በመከላከሉ ረገድ የሚኬል አርቴታውን ቡድን የሚገጥምበት ጨዋታ ነው። ትናንትና ግን እንግዲህ ኢንተር ሚላን እና ማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ ላይ ያደረጉት ጨዋታ በሳምንቱ መጨረሻ ከሚያደርጓቸው ጠንካራ ጨዋታዎች ማንቸስተር ሲቲ አርሰናልን ይገጥማል እንዳነሳሁት በዚሁ በእንግሊዝ ፕሪሚየር ሊግ። ከዛ በተጨማሪም ኢንተር ሚላንን ስንመለከት በሳንሲሮ የሚደረገው ጨዋታ ላይ ከኢንተር ሚላን ጋር የሚላን ደርቢን ያከናውናል። ሁለቱም ከትልልቅ ጨዋታዎች በፊት ጠንካራ ጨዋታ አድርገው ጨዋታው 0-0 ተጠናቋል። ከጨዋታው ጋር በተያያዘ በተለይ ኢንተር ሚላኖች በመከላከሉም በማጥቃቱም ረገድ ትናንትና የተሻሉ ነበሩ ማለት እንችላለን። በተለይ እነ ሳቪዮን እንዲሁም ደግሞ ሌላኛውን ግሪሊሽን በግራም ሆነ በቀኝ የቁጥር advantage ኦች እንዳይወስዱ በማድረግ ረገድ ሶስትና አራት ሆነው በመከላከል መስመሮቹን ኳሱም ወደ መሀል እንዲሄድ በማድረግ በመሀልም ምንም አይነት ክፍተት ባለመፍጠር በጣም አስቸጋሪ ጨዋታ ነበረ ለፔፕ ጋርዲዮላ ቡድን። ኳሶቹ ወደ ግራም ወደ ቀኝ የሚመላለሱ ነበር። ከዛ በኋላ ግን በመልሶ ማጥቃት ብዙ የግብ ዕድሎችን የሚያመክኑበት አጋጣሚ ነበረ። ኢንተር ሚላኖች በጣም በተሻለ መንገድ ጨዋታው ላይ የግብ ዕድሎችን በመፍጠር የተሻሉ ቡድን ነበር በጨዋታው ላይ። ከዛ በተጨማሪም በመከላከሉም ረገድ አሪፍ ጊዜን አሳልፏል። የትናንትናው ጨዋታ ላይ ፍራንቼስኮ አቼርቢን ማንሳት የግድ ይለናል። 36 ዓመቱ ላይ ይገኛል። ኤርሊንግ ብራውት ሃላንድን በተቃራኒ የገጠመበት የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ኢንተር ሚላን እንዴት ሊሆን ነው? ሚላን ስክሪኒያር ያልነበረበት የቻምፒየንስ ሊግ ፍጻሜ ነበረ። ኢንተር ሚላን እንዴት ሊሆን ነው ሲባል ነበረ። አቼርቢ ግን የዛኔ በደንብ physically ም በአእምሮም ከዛ በተጨማሪም በብዙ ነገር ኤርሊንግ ብራውት ሃላንድን በልጦ ነበረ የአውሮፓ ቻምፒየንስ ሊግ ፍጻሜ የተጠናቀቀው። ምንም እንኳን ኤርሊንግ ብራውት ሃላንድ ግብ ባያስቆጥርም ማንቸስተር ሲቲ 1-0 ያሸነፈበት ጨዋታ ነበረ። በትናንትና ጨዋታም በተመሳሳይ ኤርሊንግ ብራውት ሃላንድን በሚገባ ፍራንቸስኮ አቼርቢ ተቆጣጥሮት ተመልክተናል። ኤርሊንግ ብራውት ሃላንድ ከጨዋታው በኋላ አቼርቢ ስለ ሃላንድ አስተያየቱን ሰጥቶ ነበር። በተለይ አንድ የተናገረው ነገር በጣም ፈገግ የሚያስብል ነበረ። ኤርሊንግ ብራውት ሃላንድን ማሊያውን ጠይቄው ነበር፣ ነገር ግን በንዴት በሚመስል መንገድ አልሰጠኝም በሚል ሀሳቡን ሰጥቷል። ነገር ግን እየቀለደ እንደሆነ ተናግሯል። ወዲያው አስቀድሞ በትክክል ኤርሊንግ ብራውት ሃላንድ እንደከለከለው የሚያሳይ አስተያየት ለመስጠት ሞክረው ነበር። ትናንትና ከነበሩ ጉዳዮች መካከል ግን በዋናነት ለአርሰናሉ ጨዋታ በጣም አጠራጣሪ ነው የመድረሱ ነገር የተባለለት የኬቨን ደብሮይነ ጉዳይ ነው። ጉዳት አጋጥሞታል። በጣም ኬቨን ደብሮይነ እድሜው 33 ዓመቱ ላይ ይገኛል። ነገር ግን ከጉዳት ጋር በተያያዘ በጣም ትልልቅ ግጭቶች እንኳን ሲያጋጥሙት በቀላሉ በጣም መጥፎ የሚባል ከባድ ደረጃ ላይ ያለ የ hamstring ጉዳት፣ የጡንቻ መሳሳብ ጉዳት እንዳለበት ይታወቃል። ትናንትና በአንድ አጋጣሚ ከግብ ጠባቂው ያን ሶመር ጋር ከተጋጨ በኋላ ወዲያው ነበረ ምንም አላመነታም፣ ወደ ተቀያሪ ወንበር የተመለከተው። ከዛ በኋላም በደቂቃዎች ውስጥ ፔፕ ጋርዲዮላ ቀይሮታል። ጨዋታው እንኳን መቀጠል አልቻለም። ዛሬ የምርመራ ውጤቱን እመለከታለሁ ሲል አሰልጣኝ ፔፕ ጋርዲዮላ ስለ ተጫዋቹ ተናግሯል። ለአርሰናል ጨዋታ ይደርሳል አይደርስም ነገ የምንመለከት ነው የሚሆነው ሲል ትናንትና የሰጠው አስተያየት አለ። ዛሬ የሕክምና ምርመራውን ከተመለከቱ በኋላ በማንቸስተር ሲቲ በኩል የተጫዋቹ መመለስ አለመመለስ የምንመለከተው ነው የሚሆነው። ጨዋታው በአጠቃላይ ግን 0-0 በሆነ ውጤት እየተጠናቀቀ ጥሩ tactically ፍልሚያዎች የነበሩት ጨዋታ ነበረ። ለፔፕ ጋርዲዮላም ለኢንተር ሚላንም በተለይ ደግሞ ትናንትና በጣም ጥሩ ጊዜን ያሳለፈውና የጨዋታው ምርጥ ተብሎ የተመረጠው ባሬላ፣ ኒኮሎ ባሬላ የሰጠው አስተያየት አለ። እዚህ የመጣነው ልናሸንፍ ነው እንጂ ፈርተን እንዳልመጣን ለማሳየት ነው የተጫወትነው በሚል አስተያየቱን ሰጥቷል። ከዛ ውጭ ሌሎች ጨዋታዎች ተደርጎ ነበረ። ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ላይ የተሳተፈው በፓርክ ደ ፕሪንስ ጨዋታውን የሚያደረገው ዢሮና ከፓሪስ ሰን ዠርመን ጋር ጨዋታውን አከናውኖ ነበረ። ጨዋታውም በፓሪስ ሰን ዠርመን 1-0 አሸናፊነት ተጠናቋል። ያለ ኪሊያን ኤምባፔ የፓሪስ ህይወት እንግዲህ ምን ይመስላል? ባለፉት ጊዜያት ላይ በደንብ በተከታታይ ጨዋታዎች ላይ ሲያሸንፍ ተመልክተናል። በውድድር ዓመቱ በሊጓ ላይ ሁሉንም ጨዋታዎች አሸንፏል። ለሀቭረን 4-1፣ ሞምፔሊየን 6-0፣ ሊልን 3-1፣ ብሩዋን 3-1 በሆነ ውጤት ያሸነፈባቸው ጨዋታዎች ይጠቀሳሉ። ፓሪስ ሰን ዠርመን ደግሞ ትናንትና ስንመለከት ዢሮናን 1-0 አሸንፏል። ጋዛኒንጋ 90ኛው ደቂቃ ላይ በራሱ ግብ ላይ ነው እያስቆጠረው። እንግዲህ በተለይ በዚህ ጨዋታ ላይ ጨዋታው 0-0 ሊጠናቀቅ በተቃረበበት ሰዓት 90ኛው ደቂቃ ላይ የተቆጠረች ግብ ነበረች። ለጂሮና አሳዛኝ የአውሮፓ ቻምፒየንስ ሊግ ጅማሮ ነበር ማለት እንችላለን። ክለብ ብሩዥ ከቦሩሲያ ዶርትመንድ ያደረጉ ጨዋታ ቦሩሲያ ዶርትመንድ 3-0 በሆነ ውጤት አሸንፏል። በትናንትናው ጨዋታ ላይ ተቀይሮ የገባው ጄሚ ጊተንሰን 76ና 86ኛው ደቂቃ ላይ ግብ አስቆጥሯል። እሱም በአውሮፓ ቻምፒየንስ ሊግ ታሪክ ሁለተኛው ወጣቱ ተጫዋች ተቀይሮ ገብቶ ሁለት ግቦችን ያስቆጠረው 20 ዓመቱ ከ41 ቀናት ላይ ነበረ። ትናንትና ዳቪድ ትሬዜጌት የቀድሞ የሞናኮ፣ በተለያዩ በዩቬንቱስም እናውቀዋለን፣ ወደ ብራዚልም ሄዶ ተጫውቷል። ዳቪድ ትሬዜጌት በተመሳሳይ ይህንን ሪከርድ ይዞ የነበረ ተጫዋች ነው። አሁንም በቀዳሚነት የሚጠቀስ ነው። 20 ዓመቱ ከ7 ቀን ላይ በተለይ ለሞናኮ እየተጫወተ ተቀይሮ ገብቶ ሁለት ግቦችን አስቆጥሮ ነበረ። ጄሚ ጊተንሰን ትናንትና ይህንን ሬከርድ ሁለተኛ ደረጃነት ያሻሻለበትን ወይም በሁለተኛ ደረጃነት የተቀመጠበትን ዳቪድ ትሬዜጌትን ተከትሎ ክብረ ወሰን አስመዝግቧል። ጉራሴን በተመለከተ ሴሩ ጉራሴ ትናንትና ግብ አስቆጥሯል። የአውሮፓ ቻምፒየንስ ሊግ የመጀመሪያ ግቡ ነው። 95ኛው ደቂቃ ላይ በፍጹም ቅጣት ምት ነው ያስቆጠረው። በዚህ ጨዋታ ላይ ጥሩ ተንቀሳቅሷል። ከሴሩ ጉራሴ ጋር በተያያዘ ግን ባለፈው የውድድር ዘመን የተጫዋች ግብ ማስቆጠር አይደክመውም ወይ እስኪባል ድረስ በጣም ጥሩ የውድድር ጊዜን አሳልፎ ነበረ። በጉዳት የቅድመ ውድድር ዘመን ጨዋታዎች አምልጠውት እንደነበረ እናስታውሳለን። በቦሩሲያ ዶርትመንድ በጥሩ መልኩ እየተንቀሳቀሰ ይገኛል። ዶርትመንድ በአውሮፓ ቻምፒየንስ ሊግ እንግዲህ 3-0 በማሸነፍ ጀምሯል። ክለብ ብሩዥን ገጥሞ ነው ትናንትና ያሸነፈው። ሴልቲክ፣ የብሬንዳን ሮጀርሱ ሴልቲክ ስላቪያ ብራስላቭን ገጥሞ 5-1 በሆነ ውጤት ያሸነፈበት ጨዋታ ትናንትና ከተደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ከትናንትና በስቲያ በአውሮፓ ቻምፒየንስ ሊግ ላይ ስድስት ጨዋታዎች ተደርገው 28 ግቦችን ተመልክተን ነበረ። ትናንትና ግን በእነዚህ ስድስት ጨዋታዎች፣ በተመለከትናቸው ስድስት ጨዋታዎች የተመለከትነው የግብ መጠን በጣም ያነሰ ነው። 13 ግቦችን ብቻ ተመልክተናል። ከግማሽ በታች ወርዶ ተመልክተናል። የመጀመሪያው ጨዋታ ላይ የመጀመሪያዎቹ የነ ዩቬንቱስ የነ ባየርን ሙኒክ ጨዋታ ላይ በጣም በርካታ ግቦች የተመለከትንባቸው ጨዋታዎች ነበሩ። ከትናንትና ጨዋታዎች ጋር በተያያዘ ብራይተንና ወልቭስ በኢኤፍኤል ካፕ ጨዋታቸውን አከናውነው ነበረ። ትናንትና አፍሪካውያኑ ባሌባ እንዲሁም ደግሞ አዴንጋራ ባስቆጠሯቸው ግቦች ብራይተን 3-2 በሆነ ውጤት ማሸነፍ ችሏል። ወልቭስን 3-2 በሆነ ውጤት ተጠናቋል። ቶትናም በጣም አስደንጋጭ ሽንፈት ሊደርስበት በጣም ተቃርቦ ነበረ። በኮቬንትሪ ሲቲ ተፈትኗል። ቶማስ አስታና 63ኛው ደቂቃ ላይ ለኮቬንትሪ ሲቲ አስቆጥሮ ጨዋታው 1-0 ቀጥሎ ነበረ። ጀድ ስፔንስ እንዲሁም ደግሞ ብሬናን ጆንሰን 92ኛው ደቂቃና 88ኛው ደቂቃ ላይ ያስቆጥሯቸው ግቦች ቶትናምን ወደ ቀጣዩ ዙር፣ ወደ አራተኛው ዙር የኤፍኤል ካፕ ጨዋታ እንዲያልፍ አስችሎታል። ዛሬ የሚደረጉ ጨዋታዎችን እንመልከት። ከሚጠበቁ ጨዋታዎች መካከል በአውሮፓ ቻምፒየንስ ሊግ ባየር ሌቨርኩሰን ወደ አውሮፓ ቻምፒየንስ ሊግ ተመልሷል። ባለፉት ሁለት የውድድር ዘመናት የዩሮፓ ሊግ ተሳትፎ ላይ የነበረ ክለብ ነው። አታላንታ ከአርሰናል እንዲሁ የሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ጥሩ ጥሩ ጨዋታዎች አሉ። የዛሬ የአውሮፓ ቻምፒየንስ ሊግ መርሃ ግብሮች ላይ እንደተለመደው ባለፉት ሁለት ቀናትም እንደተመለከትነው፣ ማክሰኞም ሮብም እንደተመለከትነው ዛሬም በተመሳሳይ አራት ጨዋታዎች ይደረጋሉ። አስቀድሞ 1 ሰዓት ከ45 ላይ ፌኖርድና ባየር ሌቨርኩሰን ሆላንድ ላይ ይጫወታሉ። ክሬቭና ዝቬዝዳ ከበነፊካ የሚያደርጉት ጨዋታን በተመሳሳይ 1 ሰዓት ከ45 ሲል የሚጀምሩ ጨዋታዎች ናቸው። ምሽት 4 ሰዓት ላይ ግን በጣም ጥሩ ጥሩ ጨዋታዎች አሉ። አታላንታ ከአርሰናል የሚያደርጉት ጨዋታ አንደኛው መርሃ ግብር ነው። በዚህ ጨዋታ ላይ ከአርሰናል ጋር በተያያዘ የጉዳት ዜናዎች ይነሳሉ። ሚኬል አርቴታ ትናንትና ከዛሬው ጨዋታ አስቀድሞ በሰጣቸው አስተያየቶች ላይ እነማን ወደ ሜዳ ይመለሳሉ በሚለው ጉዳይ ላይ በተለይ ወደ ቤርጋሞ፣ ወደ አታላንታ፣ ወደ ጣሊያን ካቀናው ቡድን ስብስብ ውስጥ ደግሞ የተመለከትናቸው ዜናዎች አሉ። ከነዚህ መካከል ሪካርዶ ካላፊዮሪ በሰሜን ለንደን ደርቢ በተቀያሪ ወንበር ላይ በመጀመሪያ አሰላለፍ ላይም ወይም በተቀያሪ ወንበር ላይ በጨዋታው ላይ ሙሉ ለሙሉ አልነበረም፣ ከጨዋታው ውጪ ነበረ። በዚህኛው የአታላንታ ጨዋታ ላይ ግን ወደ ቤርጋሞ ካቀኑት የአርሰናል የቡድን ስብስብ ተጫዋቾች መካከል አንዱ ነው። ሙሉ በሙሉ ልምምዱን አከናውኗል። መጨረሻ ልምምዳቸውን በለንደን ኮሎኒ ባከናወኑበት ሰዓት ላይ ምስሎች ላይ ተመልክተኗል። ልምምዱን ሲሰራ በጥሩ መንገድ የቡድኑን ሙሉ ልምምድ ጨርሷል። በዚህኛው የአውሮፓ ቻምፒየንስ ሊግ ጨዋታ ላይም ልንመለከተው ከምንችላቸው ተጫዋቾች መካከል አንዱ ነው። ቡካዮ ሳካ በሰሜን ለንደን ደርቢ ላይ ጉዳት አጋጥሞት እንደነበረ ይታወቃል። እሱም ሙሉ ለሙሉ እንደ ሪካርዶ ካላፊዮሪ ሁሉ ሙሉ ልምምድ አከናውኖ ተመልክተኗል። ጥሩ ዜና ይመስላል ለአርሰናልም እንዲሁ ቡካዮ ሳካም በሙሉ ጤንነት ወደ ቤርጋሞ ካቀኑት የአርሰናል የቡድን አባላት መካከል የሚጠቀሱ ናቸው። ሌሎቹ ጉዳዮች ኦሌክሳንደር ዚንቼንኮ እና ቶሚያሱን በተመለከተ፣ ከዛ በተጨማሪም ሚኬል ሜሪኖንም መጥቀስ እንችላለን። በጉዳት ከዚህ ስብስብ ውጭ የሆኑ ተጫዋቾች ናቸው። ምናልባት ከቀጣይ ወር መጀመሪያ ላይ እነ ሚኬል ሜሪኖን በአርሰናል ቤት እንመለከታለን ተብሎ ይጠበቃል። ከማርቲን ኦዴጋርድ ጋር በተያያዘ ግን ሚኬል አርቴታ የሚከተላቸው ታክቲኮች መካከል ለምሳሌ የተጫዋቾች ጉዳትን አይናገርም። ለምሳሌ ማርቲን ኦዴጋርድ ለሰሜን ለንደን ደርቢ ጨዋታ ሊደርስ ይችላል ሲል ነበረ።
በቀጣይ 48 ሰዓታት እንመለከተዋለን ብለው አርብ ዕለት ከአርሰናልና ከቶተንሃም ጨዋታ አስቀድሞ ሲናገር ነበር። ነገር ግን እንዳልደረሰ አሁንም በአታላንታ ጨዋታ ላይ ወደ ቤርጋሞ ከሄዱት ስብስብ ውስጥ እንዳልተካተተ ተመልክተናል። ትናንትናም ስለ ማርቲን ኦዴጋርድ በሰጠው አስተያየት ላይ አሁንም ማርቲን ኦዴጋርድ መቼ ሊመለስ እንደሚችል አናቅም፣ ወር ግን ይሆናል ብለን አንጠብቅም፣ ከዛ በፊት ሊመለስ የሚችልበት እድል አለ ብሏል። ነገር ግን በአታላንታ ጨዋታ ላይ እንደማይጫወት ማርቲን ኦዴጋርድ ተመልክተናል። አሁንም የጅማት እዚህ ቁርጭምጭሚቱ አካባቢ የጅማት ጉዳት ነው ያጋጠመው፣ እሱን እያገገመ ይገኛል ብሏል። አዴሞላ ሉክማን በዛሬው ጨዋታ ላይ ከሚጠበቁ ተጫዋቾች መካከል አንዱ ነው። ወደ አርሰናል ሊዘዋወር ከስሙ በክረምቱ ሲያያዝ እንደነበር ይታወቃል። የአታላንታው ተጫዋች ባለፈው የውድድር ዘመን የዩሮፓ ሊግ ፍጻሜ ላይ ሶስት ግቦችን አስቆጥሮ አስደናቂ ጊዜን በውድድር ዓመቱ በአጠቃላይ ያሳለፈ ተጫዋች ነው። አሰልጣኝ ጃንፒዬሮ ጋስፔሪኒ ስለ ጨዋታው የሰጡት አስተያየት አለ። አርሰናል በጣም ጠንካራ ቡድን ነው። ሚካኤል አርቴታን በግል አላውቀውም። ቡድኑ ግን አስገራሚ ቡድን ነው። ነገር ግን እኛ ለማሸነፍ ነው የምንሄደው። በአውሮፓ ቻምፒየንስ ሊግ ላይ ምን ያክል እንደምንቆይ፣ ምን ያክል እንደምንዘልቅ እናያለን። ነገር ግን እያንዳንዱ ጨዋታ ላይ ነጥብ መሰብሰብ አለብን። የጨዋታን ለአርሰናል ራሳችንን ለማሳየት ነው ጨዋታውን የምናደርገው በሚል አስተያየታቸውን ሰጥተዋል። ከባድ ጨዋታ፣ ቆንጆ ፉክክር የሚደረግበት ጨዋታ ይሆናል ተብሎ ይጠበቃል። አታላንታ በኳስ ቁጥጥር፣ በኳስ ጨዋታ በጣም flow ያለው ጨዋታ በመጫወት ረገድ የጋስፕሬኒ ቡድን ባለፉት ዓመታት በአውሮፓ ቻምፒየንስ ሊግ፣ በኤሮፓ ሊግ፣ በ European ኮንፈረንስ ሊግም ጭምር ስንመለከተው ነበረ። በጣሊያን ሴሪያም አስደናቂ ቡድንነቱን ተመልክተናል። አሁንም ከአርሰናል ጋር በአውሮፓ ቻምፒየንስ ሊግ የሚያደርገው ጨዋታ ይጠበቃል። ምሽት 4 ሰዓት ላይ በበርጋሞ የሚደረግ ጨዋታ ነው። ከዛ ውጭ ምሽት 4 ሰዓት ላይ ከሚደረጉ ጨዋታዎች መካከል ሞናኮና ባርሰሎና ጨዋታቸውን እያከናውናሉ። ሁለቱ ቡድኖችን በተመለከተ በቅድመ ውድድር ዘመን ዝግጅት የዋን ጋስፐር ዋንጫ ላይ ተገናኝተው ነበረ። በዚህ ጨዋታ ላይ ባርሰሎና በሞናኮ 3-0 ተሸንፎ እንደነበረ እናስታውሳለን። ኢምቦሎ፣ ከማራ፣ ማዋይሳ ግብ ያስቆጠሩ ተጫዋቾች ናቸው። አሁን ደግሞ ሁለቱ ቡድኖች ጨዋታዎቻቸውን ያከናውናሉ። በመጀመሪያ ጨዋታዎቹ ሞናኮ ምንም ጨዋታ አልተሸነፈም። አንድ ጨዋታ አቻ ወጥቷል። ሌሎቹን በሙሉ ማሸነፍ ችሏል። ባርሰሎና በሙሉ ሁሉንም ጨዋታዎች በላሊጋው ላይ አሸንፎ ነው ወደዚህ ጨዋታ የመጣው። ሁለቱ ጠንካራ አጀማመር ያደረጉ ቡድኖች የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ ይደረጋል። አትሌቲኮ ማድሪድ ከአርቤ ላይፕዚግም የሚያደርጉት ጨዋታ እነ ኮነር ጋላገር እንዲሁም ደግሞ ዩሊያን አልቫሬዝ የመጀመሪያ ጨዋታዎቻቸውን የሚያከናውኑበት መርሃ ግብር ነው። በአውሮፓ ቻምፒየንስ ሊግ ላይ ለአትሌቲኮ ማድሪድ ኮነር ጋላገር ከቀናት በፊት የሰጠው አስተያየት ነበር። በጣም ስለ አትሌቲኮ ማድሪድ ጅማሮ፣ ስለ አትሌቲኮ ማድሪድ እንዲሁ በክለቡ ስለጠበቀው አቀባበልም ያነሳቸው ጉዳዮች ነበሩ። በተለይ አትሌቲኮ ማድሪድ የዝውውር ጉዳይ ሊቋረጥ ሊሰረዝ በጣም ተቃርቦ ነበር። ወደ ለንደንም እንዲመለስ ቼልሲ አድርጎት እንደነበረ እናስታውሳለን። በዚህ ጉዳይ ላይ በሰጠው አስተያየት መጠበቄ ዋጋ ነበረው፣ የጠበኩት ለዚህ ነበረ ወይ ብባል በጣም ትክክለኛ ውሳኔ ነበር፣ መጠበቄ ትክክለኛ ውሳኔ ነበር በሚል አስተያየቱን ሰጥቷል። በአጠቃላይ እነዚህን ይመስላሉ የዛሬ ጨዋታዎች። ከዛ ውጪ ወዳሉ ጉዳዮች ስናልፍ ማንቸስተር ዩናይትድን በተመለከተ ራስመስ ሆይሉንድ ከጉዳቱ አገግሞ ልምምድ ጀምሯል። ጥሩ ዜና ይመስላል። በተለይ አማራጮች መካከል የሚያሰፋ ነው። በቅርብ ጨዋታዎች ላይ ለምሳሌ የባለፈው ጨዋታ ላይ ማንቸስተር ዩናይትድ ባከናወነው የፕሪሚየር ሊግ ጨዋታ ላይ 3-0 ቢያሸንፍም እነ ጆሹዋ ዚርክዚ ለምሳሌ መቀየር ቢኖርባቸው ትክክለኛ ቅያሬ አልነበሩም ወይም አማራጮች እንዳልነበሩት ተመልክተናል። ማንቸስተር ዩናይትድ እንግዲህ በመጀመሪያው ሁለት ጨዋታዎች በመጀመሪያው የፉላም ጨዋታ ካሸነፈ በኋላ ከዛ በኋላ ሁለት ጨዋታዎችን በሽንፈት አጠናቆ ነበረ በብራይተን እና በሊቨርፑል። ከዛ በኋላ በተከታታይ ደግሞ አሁን ወደ ድል የተመለሰበትን ውጤት ትናንትናም 7-0 ማሸነፉን ስናነሳ ነበረ። ከትናንትና በስቲያ በተደረገው የኢኤፍኤል ካፕ ማክሰኞ ምሽት በተደረገው ጨዋታ ላይ ባርንስሌይን 7-0 አሸንፏል። ጥሩ ግስጋሴ ላይ ይገኛል። ሳውዛምፕተንንም አሸንፏል 3-0። ባለፉት ሁለት ጨዋታዎች 10 ግቦችን አስቆጥሮ ምንም ግብ አልተቆጠረበትም። ክሪስታል ፓላስን የሚገጥምበት የሳምንቱ መጨረሻ ላይ ግን እንዳይፈተን የበለጠ እንደዚህ አይነት የጉዳት ዜናዎች ከተጫዋቾች ከጉዳት መመለሳቸው ለቡድኑ ጥሩ ዜና ይመስላል። ከጉዳቱ ጋር በተያያዘ ራስመስ ሆይሉንድ ብቻ አይደለም፣ የዴንማርካዊ አጥቂ ብቻ አይደለም። ሌላኛው የቀድሞ የቸልሲ ተጫዋች ባለፈው የውድድር ዘመን ሙሉ ለሙሉ ማለት ይቻላል ሙሉ የውድድር ዘመኑን በጉዳት ያልነበረው ሜሰን ማውንትም ከጉዳቱ አገግሞ ጥሩ ልምምድ ሰርቷል። እንደ ራስመስ ሆይሉንድ ሁሉ በልምምድ ላይ ተመልክተነዋል። ጨዋታዎቻቸውን በሳምንቱ መጨረሻ ክሪስታል ፓላስን በሚገጥመው ቡድን ስብስብ ውስጥ እንደሚካተቱም ተነግሯል። ከማንቸስተር ዩናይትድ ጋር በተያያዘ ሌኒ ዮሮን በተመለከተ ግን አሁንም ተጨማሪ ጊዜያት ሉክ ሾ፣ ሌኒ ዮሮን፣ ሌሎችንም የዩናይትድና ቴለር ማላሻን ጨምሮ ተጨማሪ ጊዜያት እንደሚያስፈልጓቸው እየተመለከተ እንገኛለን። በሳምንቱ መጨረሻ ባርንስሌይን በዚህ ባርንስሌይ የሳምንቱ አጋማሽ ጨዋታ ላይ ማክሰኞ ሲደረግ 7-0 ሲጠናቀቅ አንዳንድ ተጫዋቾች፣ በተለይ በጣም ወሳኝ የሚባሉ ተጫዋቾች እረፍት እንዲሰጣቸው ተደርጎ ነበር። ለክሪስታል ፓላስ ጨዋታ በጥሩ ጤንነት ይመለሳሉ ተብሎ ይጠበቃል። ከዛ በተጨማሪም ግን እንደ ጥሩ ዜና ለማንቸስተር ዩናይትድ የሚነሳው እነዚህ ተጫዋቾች መመለሳቸው፣ ሜሰን ማውንትም እንዲሁ ደግሞ ራስመስ ሆይሉንድ መመለሳቸው ጥሩ አማራጮችን የሚሰጥ ነው። በተለይ ከሜሰን ማውንት ጋር በተያያዘ ከሚነሱ ጉዳዮች መካከል በባለፉት ጨዋታዎች ላይ ግብ አያስቆጥር እንጂ የዩናይትድ pressing ን በመምራት ረገድ ሜሰን ማውንት ሜዳ ውስጥ አለ ማለት ሊለግም የሚችል፣ ለምሳሌ ማርከስ ራሽፈርድ ላይ የምናነሳቸውን ጥያቄዎች የምናነሳበት አይነት ተጫዋች አይደለም። የመልፋት፣ የመታተር፣ ያለውን የመስጠት ችግር የሌለበት ተጫዋች ነው። በሜዳ ላይ ያንን ሲያደርግ የምንመለከተው ተጫዋች ነው። አሁንም ለማንቸስተር ዩናይትድ ከጉዳቱ አገግሞ ረጅም ጊዜ የምንመለከተውና በቼልሲ የተመለከትነው በእንግሊዝ ብሔራዊ ቡድን ጥሩ የተንቀሳቀሰውን ሜሰን ማውንት ለማንቸስተር ዩናይትድ የሚናፈቅበት ጊዜ ይመስላል። ጉዳቶች ግን እየፈተኑት ይገኛሉ። ገባ ወጣ እያለ ባለፈው የውድድር ዘመን ከሞላ ጎደል አልነበረም። ዘንድሮ በነበሩ የመጀመሪያ ጨዋታዎች ላይ ነበረ። ባለፉት ሁለት ጨዋታዎች፣ ሁለትና ሶስት ጨዋታዎች ላይ ግን አልተመለከትነውም ነበር። በድጋሚ ተመልሷል ከቅርብ ጨዋታዎች በኋላ። እንግዲህ በሳምንቱ መጨረሻ በክሪስታል ፓላስ ጨዋታ ላይ የምንመለከተው ነው የሚሆነው። ከዛ ውጪ አጫጭር ጉዳዮች መካከል ሮማ ዳንኤል ደሮሲን አሰናብቷል። 8 ወራትን በሮማ አሰልጣኝነት አሳልፎ ነበር። ነገር ግን መጨረሻም ከሮም አሰልጣኝነቱ ተሰናብቷል። የቀድሞ የጣሊያን ብሔራዊ ቡድን ለሮማ 616 ጨዋታዎችን አድርጓል። የክለቡ ምልክት ከነበሩ ተጫዋቾች መካከል አንዱ ነው። የሮማ ደጋፊዎች ተቃውሟቸውን እያሰሙ ይገኛሉ። Passion and dedication በሚል ይገልጹታል። ወይም passion ኑንም ያለውን ነገር በመስጠት ሁሉ ነገር ራሱን አሳልፎ የሚሰጥለትን ሮማ በመጨረሻም ተሰናብቷል። ጆዜን ተክቶ ነበረ ጥር ላይ የመጣው ወደ ኃላፊነት። ከጥር ጀምሮ፣ ከ January 2024 ጀምሮ በጣም ጥሩ ሲንቀሳቀስ ነበረ። ሮማ በዩሮፓ ሊግ እስከ ግማሽ ፍጻሜ እንዲጓዝ ማስቻል ችሏል። ነገር ግን አሁን ከሮማ አሰልጣኝነቱ ተሰናብቷል። በውድድር ዓመቱ ካደረጋቸው ጨዋታዎች በሶስቱ አቻ ወጥቶ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ምንም ሽንፈት ባያጋጥመውም ምንም ጨዋታ ማሸነፍ አልቻለም። በሶስቱ አቻ ወጥቶ በአንዱ ተሸንፎ ነው የጀመረው። ስለዚህ ጥሩ ጅማሮ አለማድረጉን ተከትሎ የሮማ አሜሪካዊ ባለቤቶች ውሳኔያቸውን አስተላልፏል። መጥፎ ዜናም ይመስላል። ከሮማ ጋር በተያያዘ ግን አሰልጣኝ ቀጥሯል። በአሰልጣኝ ሹመት በኩል እየተነሱ ያሉ ጉዳዮች አሉ። በተለይ የቀድሞ የቶሪኖ አሰልጣኝ በሮማ የዳንኤል ደሮሲ ተተኪ ሆነው መሾማቸውን ተመልክተናል። ኢቫን ጁሪች በጣም ክሮኤሽያዊ tactical፣ በጣም በቴክኒኩም በታክቲኩም ቡድናቸውን በማበልጸግ ረገድ የሚታወቁ አሰልጣኝ ናቸው። ሮማን እስከ ውድድር ዓመቱ መጨረሻ ድረስ ይመራሉ። ከዛ በተጨማሪም በአውሮፓ ቻምፒየንስ ሊግ ላይ ሮማ መካፈሉን የሚያረጋግጥ ከሆነ እስከ ቀጣይ ውድድር ዘመን መጨረሻ ድረስ፣ ማለትም ለሁለተኛ ዓመት በሮማ የሚቆዩበት እድል እንደተሰጣቸው ነው እየተመለከትነው። በቀጣይም የሚጠበቅ ጉዳይ ነው። ከዚሁ ከሮማ ጋር በተያያዘ ስቴፋኖ ፒዮሊንም በተመለከተ አዲሱ የአልናስር አሰልጣኝ ሆነው ተሹሟል። ከአልናስር ጋር በተያያዘ የሚነሱ ነጥቦች አሉ። በተለይ በውጤት ረገድ የክርስቲያኖ ሮናልዶ ቡድን ብዙ አመርቂ የውድድር ዘመንን አልጀመረም። እስካሁን ምንም ባይሸነፍም ከሌሎቹ ከነ አልሂላል ከነ አልኢቲሃድም በ4 ነጥቦች ርቀት ነው የተቀመጠው። ሁለት ጨዋታዎችን በአቻ ውጤት አጠናቋል። ከዛ በተጨማሪ አንድ ጨዋታ ብቻ ነው ያሸነፈው ከሶስቱ የመጀመሪያ የሊግ መርሃ ግብሮች ላይ። በኤዥያ ኤሊት ቻምፒየንስ ሊግ ውድድር ላይም በሳምንቱ መጨረሻ በአቻ ውጤት ነው ያጠናቀቀው። ክርስቲያኖ ሮናልዶም ያልነበረበት ጨዋታ እንደነበረ ይታወቃል። አዲስ አሰልጣኝ ያስፈልጋቸው ነበረ። ሉዊስ ካስትሮ ተሰናብተዋል። ሉዊስ ካስትሮ አልናስርን በ2023/24 የውድድር ዘመን በማሰልጠናቸውን ተመልክተናል። ነገር ግን የእሳቸውም ቆይታ አልረዘመም። በቅርብ እንኳን ከሩዲ ጋርሺያ ጀምሮ አሁን ስቴፋኖ ፒዮሊ በአልናስር ለክርስቲያኖ ሮናልዶም አራተኛ አሰልጣኝ ሆነው ተሹሟል። በአጠቃላይ በተጫዋችነት ታሪኩ ክርስቲያኖ ሮናልዶ 18ኛ አሰልጣኙ ናቸው የሚሆኑት። ስቴፋኖ ፒዮሊ አልናስርን በእጅጉ ማሻሻል ይጠበቅባቸዋል። ከስፖርቲንግ ሊዝበኑ አሰልጣኝ ላዞስ ቦሎኒ ጀምሮ ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ ከ2003 እስከ 2009 አሰልጥኖታል። 2009 2010 የውድድር ዘመን ላይ ማኑኤል ፔሌግሪኒን በሪያል ማድሪድ አግኝቷል። ጆዜ ሞሪኒዮ ከ2010 እስከ 2013፣ ከ2013 እስከ 2015 ደግሞ ካርሎ አንቸሎቲ ካርሊቶ በሪያል ማድሪድ አሰልጥኖታል። ራፋ ቤኒቴዝ፣ ዚነዲን ዚዳን፣ ማሲሚሊያኖ አሌግሪ፣ ሞሪዚዮ ሳሪ፣ አንድሪያ ፒርሎ፣ ኦሌ ጉናር ሶልሼር፣ ማይክል ካሪክ፣ ራልፍ ራንግኒክ፣ ኤሪክ ቴንሃግን ጨምሮ ሩዲ ጋርሺያን ስናነሳ በአጠቃላይ 18 አሰልጣኞች ያሰለጥኑታል። ስቴፋኖ ፒዮሊን ጨምሮ በተጫዋችነት ታሪኩ ከስቴፋኖ ፒዮሊ ጋር ምን አይነት ቅርርብ፣ ምን አይነት ቆይታ ይኖረዋል የሚለው በቀጣይ የሚጠበቅ ጉዳይ ነው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሌሎች ጉዳዮችን ይዘን በሌላ የመሰናዶ ምንመለስ ነው የሚሆነው። ለአሁኑ ግን የያዝናቸው ጉዳዮች እዚህ ላይ ይጠናቀቃሉ። ጤና ይስጥልን።